ሰላም፣ ይህ ባትማን ነው። ወላጆቹን ያጣው ገና በሕፃንነቱ ነው። ስለዚህም ወንጀለኛና መጥፎ ሰዎችን ለሕግ ለማቅረብ ይለፋል። በጎተም ከተማ ከሱ የሚያመልጥ አንድም ወንጀለኛ አልነበረም። ግን በአሁኑ ሳይሳካለት ተንሸራቶ ወደቀ። ከፎቁ ላይ ተምዘግዝጎም መሬት ላይ ሊያርፍ ቻለ። ግን ጉዳቱ የከፋ አልነበረም። ወዲያው ለመነሳት ችሏል። ከባትማን ሌላ የማናውቀው ነገር መልካም ሰው ነው። በገንዘብ ተቸግረው ጎዳና ላይ የወጡትን ይረዳል። ገንዘብም ሰጥቶ ይረዳቸው ነበረ። ስለዚህ ባትማን በአብዛኞቹ ይወደዳል። በዛ ጊዜ በሕፃንነቱ ከወላጆቹ ጋር ወደ ፊልም ቤት ሲሄድ ትዝ አለው። ግን የገቡበት ፊልም ቤት መብራት በመቋረጡ ሊሄዱ ተገደው ነበረ።
ብሩስ፣ ቆይ ተረጋጋ። እዚያ አካባቢ እኮ ሌላ ፊልም ቤቶች አሉ።
እምቢየው፣ እኔ ፊልሙን ዛሬ ማየት ነው የምፈልገው። ለቁኝ፣ እንደውም እሄዳለሁ።
ስማ ጩጫው፣ ተረጋጋ እንጂ ገጨኸኝ እኮ።
መረጋጋት አይጠበቅብኝም። ወላጆቼ የጎተም ሀብታሞቹ ሰዎች ናቸው።
ብሩስ!
ብሩስ!
አባዬ፣ እማዬ!
ዝጋ ብያለሁ።
እባክህ እባክህ ልጄን አትጉዳው።
አሁኑኑ ጌጣጌጣችሁን ስጡኝ። አሁን ብያችሁ የለ እንዴ? በዚህ መንገድ ብሩስ ወላጆቹን ሊያጣ ችሏል። ትንሽ ቆይቶ ፖሊሶች ሊሰባሰቡ ቻሉ። ግን በአካባቢው ገዳዩ አልነበረም። ምስኪኑ ብሩስም በዚህ መንገድ በአንድ ቀን ወላጆቹን አጣ። ፖሊሶቹም ብሩስን ወደ አባቱ የቅርብ ጓደኛና ሰራተኛ ወሰዱት። አባቱ ከመሞቱ በፊትም ልጁ እሱ ጋር እንዲያድግ መፈረሙን ነገሩት። ስለዚህ አሁን ምስኪኑ ብሩስ ከእሱ ጋር መኖር ነበረበት።
ስማኝ እስኪ ብሩስ፣ የሆነ ነገር መብላት አለብህ። ከነጋ እኮ ምንም እህል አልቀመስክም።
አንተ ማነህ? እኔ አንተን አላቅህም እኮ።
የወዳጁ ልጅ እንደዚህ ሆኖ ሲያየው ሰውየው በጣም አዝኖ ነበረ።
እኔ አንተ አገልጋይ ነኝ። አንተን ላገለግልህ አባትህ ኃላፊነቱን ሰጥቶኛል።
በአንድ ምሽት ብሩስ ከጓሮ የሆነ ድምፅ ሰማ።
ብሩስ አልተኛህም እንዴ? ብሩስ የት ሄደ? ብሩስ!
ብሩስ ድምፁን ተከትሎ ወደ አባቱና የእናቱ መቃብር ስፍራ ሄደ። ሊገባ ሲል ግን የሌሊት ወፎች ከቦታው እየተምዘገዘጉ ወጥተው ገፈተሩትና ወደቀ። በሁኔታው በጣም ተደናግጦ ነበረ። ተነስቶም ድምፁን መከተልን ቀጠለ። ብሩስ፣ ብሩስ። አንድ ሐውልትም ብሩስን አናገረው። ብሩስ ከዓመታት በኋላ አደገ። ያን ቀን ስለተፈጠረበት ነገር ግን ረስቶ አያውቅም። ለምንድን ነው የሌሊት ወፍ ግን ያስፈራራኝ ያን ቀን?
ሁሉም ነገር በምክንያት ነው ልጄ። መፍራት አይጠበቅብህም።
ሁሉም ሰው ይፈራል አልፍሬድ።
በዛም ጊዜ በከተማ ውስጥ የጠፋች ልጅ ነበረች። ማንም የት እንደገባች አያውቅም። ልጅቷም ስትነቃ ራሷን መጫወቻ ባለበት ክፍል ውስጥ አገኘችው። በሩም ድንገት ተንኳኳ። በሩም ሲከፈት ወደ ውስጥ አንድ ግዙፍ ሰው የልደት ኬክ ይዞ ገባ። የሰውየው ፊት ጭንብል በማድረጉ አይታይም ነበረ፣ ግን አይኖቹ እንደ ፀሐይ ያበሩ ነበረ። ያስፈራል። ብሩስም በአልፍሬድ እርዳታ ልጅቷን እያፈላለጋት ነበረ። ብሩስ፣ ሰውየው ይታያል። አዎ አልፍሬድ። ብሩስም ልብሱን ቀይሮ ጣሪያ ላይ ወዳለው ወንጀለኛ ጥያቄውን ለመጠየቅ ሄደ። ሊመልስለት ፈቃደኛ ስላልሆነም ኃይል መጠቀም ግድ ሆነበት። ከዛ ሄዶም መረጃ ማሰባሰብ ጀመረ። አይ አይደለም፣ ዝገት ነው። ምንድን ነው ይሄ ቀይ ነገር? ደም ነው እንዴ? አርክሃም ነው። ባትማንም ወደ አርክሃም መኖሪያ ሄደ። በሩ ላይም ብዙ ዝገት ነበረ። በሩን ለመክፈት ሲታገልም የሆነ ድምፅ ሰማ።
እርዱኝ፣ እርዱኝ!
ልጅቷ በአንድ ክፍል ውስጥ ተቆልፎባት እጇም ታስሮ ነበረ። እንደገናም በሩ ሲንኳኳ ሰማች። በጣም ፈርታ ነበረ። ራሷን ለመፍታት ስትታገልም ተንሸራታ ወደቀችና ወንበሩ ተሰበረ። ምን እያረግሽ ነው? ግዙፉ ሰውም ወደ ውስጥ ኬክ ይዞ ገባ። በዛ ጊዜ ባትማን ሰንሰለቱን ለመበጠስ ችሎ በሩን አልፎ ወደ ውስጥ ገባ። ወደ ቤቱ ሲገባም ማንም በአካባቢው አልነበረም። ቤቱም ተተረማምሶ ነበረ። እዚህ ቤት ውስጥ መጥፎ ነገሮች ተፈጥረዋል ይሰማኛል።
እርዱኝ! አይሆንም፣ እርዱኝ!
ምን እያረክ ነው? ምንድን ነው የምታዳምጠው? አሁን የመሰናበቻ ጊዜሽ ተቃርቧል።
ባትማንም ግድግዳውን ደርምሶ ወደ ውስጥ ገባ። ወንጀለኛውም በስለቱ ሊያጠቃው ሲል ባትማን ግን በዛ አልተረታ። የባትማን ልብስ ስለትም ይሁን ጥይት የማያስገባ በመሆኑ በልብሱ ተከላከለ። የልጅቷ አባትም ልጁን በማግኘቱ ተደስቶ ሮጦ አቀፋት።
ልጁን ለመጠበቅ በሽጉጥ ወንጀለኛውን ቢመታውም ወንጀለኛው ግን በዚያ አልተረታም። ተወርውሮ እጁን ያዘው። ይዤዋለሁ፣ አምልጥ! ይሄን እድል ተጠቅሞ ባትማን ወንጀለኛው ላይ ተጠመጠመበት። ከባትማን ጋርም ከባድ ድብድብ ውስጥ ገቡ። ይፋለሙም ጀመር። ፍልሚያው ተጋግሎ ተያይዘው ከመሬት ስር ወደቁ። ወንጀለኛውም ባትማንን በስለት አጠቃው። ፖሊስም ወደዛ ሊረዳው መጣ። ፖሊሱም ተወርውሮ ሊይዘው ሲል ባትማን እንደገና ይደበድበው ጀመረ። ግን ወንጀለኛው በጣም ጠንካራ ነበረ። ባትማንንም አንስቶ አፈረጠው። ባትማን በጊዜው ምንም መሳሪያ አልነበረውም። ስለዚህ በልብሱ የወንጀለኛውን ፊት አፍኖ ያዘው። እንዲህም አድርጎ ጀግናው ባትማን ወንጀለኛውን ራሱን አሳተውና ዘረረው።
ያን ወንጀለኛ ይዘነዋል። ባትማን እጁን አስሮት አለቃውን ሊይዝ እንደሄደ ነግሮኛል። ጎርዳን፣ ያንተ ልጅ የመጀመሪያው አይደለችም ሲያጠቃ፣ ብዙ ሰዎችን ጎድቷል።
አባዬ፣ እንዴት እዚህ መሆኔን አወቅ?
በጣም ይቅርታ ልጄ።
አለቃ፣ የተፈጠረ ችግር አለ።
ምንድን ነው የተፈጠረው? አሁን ደግሞ ማን ነው?
ወይኔ ወገቤ!
መልሶልኝ እንጂ። አንተ ነህ እንዴ?
ለዓመታት በደሃዎች ገንዘብ ስትቀለብ ኖረሃል። እንዲህ መሆን አልነበረበትም። በፍጹም እንዲህ መሆን አልነበረበትም።
ወይኔ፣ ዞር በልልኝ።
ዣንጥላ ነው። በዣንጥላ ልታስቆመኝ ነው?
አይ!
ወንጀለኛውን ባትማንን ዣንጥላው ጫፍ ላይ ባለው ስለት ወጋው።
እውነት ለመናገር እኔን ለማጥፋት ከሆነ እዚህ የመጣኸው ብዙ ድምፅ ባታወጣ ይሻልህ ነበረ። ግን እኔን ለማጥፋት አይደለም የመጣኸው። ታዲያ ምን ፈልገህ ነህ? ደሞስ ማነህ? ብሩስ ዌይን?
አንተ ነህ ወላጆቼን የገደልከው፣ ከእኔ ነጠከኝ።
እኔ ነበርኩኝ የሲኒማ ቤቱን መብራት ያቋረጥኩት። ግን እኔ ከመድረሴ በፊት አንተ በጀርባ በር ወጣህ። ያን ለማድረግ ለወራት ስዘጋጅ ነበረ። ግን በአንተ ምክንያት ያን ሳላረግ ተነጠቅኩኝ። ይሄ ሁሉ የአንተ ጥፋት ነው። እዚህ ከተማ ውስጥ ሁለት አይነት ሰው አለ፣ አዳኝ እና ታዳኝ።
የረሳኸው ሶስተኛ ሰው አለ ኮብሌ። ጠራፊዎች፣ እንዳትንቀሳቀስ፣ ከተንቀሳቀስክ
ወንጀለኛው አልፍሬድን ሊያጠቃው ሲል በጥይት መታው። ከፎቁ ላይም ተወረወረ። መሬቱ ላይም ወድቆ ክፉኛ ተጎዳ።
ና ብሩስ፣ ተነሳ ተነሳ።
የትም እንዳትሄድ።
ንቃ፣ ከእኔ ጋር ቆይ።
አልፍሬድ፣
ወደ ቤት እንሂድ ብሩስ።
ባትማን ያዳናት ልጅም ከሱ ትምህርት ወስዳ እንደሱ ሰዎችን ለማዳን እና ባትውመንን ለመሆን ወሰነች። ምናልባት የባትውመንንም ታሪክ እንሰማ ይሆናል። ብሩስና አልፍሬድም በፍቅር ተቃቀፉ። ብሩስም አልፍሬድን በጣም አመሰገነው።
ከተማውን ማዳን አለብህ ብሩስ፣ ግን ተጠንቀቅ፣ ሁሌም እድለኛ አትሆንም።
በዛ ጊዜ ከተማ ውስጥ ዘራፊዎች እያስቸገሩ ነበረ።
ምንድን ነው? የሆነ ድምፅ ይሰማኛል። ሰምተኸዋል አንተም አይደለ?
እንደሱ ከሆነ የተሻለ ባትማን መገንባት አለብን።
ከዚያም በላይ።
ባትማን በመኖሪያ ስፍራው ጎተም ስራውን ቀጠለ። ማንም ሌባም ሆነ ወንጀለኛ ከእሱ አያመልጥም ነበረ። ሰዎችን በማዳንም እርካታ ያገኛል። ሰዎችም እጅግ በጣም ይወዱት ነበረ። ግን እስካሁኑ ጊዜ የባትማን ማንነት ማን እንደሆነ አይታወቅም። በዛውም መጠን ጠላቶቹ እየበዙ መጡ። ፊልሙ እንደተመቻችሁ ተስፋ እናደርጋለን። ለቻናሉ አዲስ ከሆኑ subscribe ማድረጎን አይርሱ። እንዲሁም አዲስ ቪዲዮ ስንሰራ እንዲደርሶት የደወል ምልክቷን ይጫኑ። በቀጣይ እንድንሰራሎት የሚፈልጉትንም ፊልም comment ላይ ያሳውቁን። እናመሰግናለን።